ስሜ አምሳሉ ጥሩነህ እባላለሁ። የስራ ድርሻ የጓጉሳ ሽኩዳድ ወረዳ ግብርና ጽሕፈት ቤት ኃላፊ። መልካም፣ እንግዲህ ስንዴ ላይ ምንድን ነው በ2015 በጀት ዓመት በተለይ ስንዴ ላይ ትኩረት ተደርጎ እየተሰራ ያለው አንደኛ እንደ ሀገር የተቀመጠው የትኩረት አቅጣጫዎች ግብርና አንዱ ነው። ከዚህ ውስጥ ስንዴን በበጋም በመኸርም ምርት ማምረት የውጭ ጫናን የውጭ ምንዛሬን ለማስቀረት፣ ያሉ ፋብሪካዎችን በየአካባቢው አገር ውስጥ ያሉ ፋብሪካዎችን ለመመገብና የፍጆታን የአርሶ አደርን ፍጆታ ከፍ ለማድረግ መመረት አለበት በሚል ትኩረት ተሰጠን እንደ ወረዳ እየተሰራ ነው ያለ ነው። ከዚህ ውስጥ እንግዲህ አንዱ አሁን ያለንበት አድጋ ጓሽታ ቀበሌ ነው ያለነው በወረዳችን። ከዚህ ውስጥ የምታዩት እንግዲህ የብዜት ነው በክላስተሩ። ከዚህ ውስጥ መኸር ነው። ወደ 130 ሄክታር በ240 አካባቢ አርሶ አደሮቻችን እየዘራን ነው ያለ ነው። እንግዲህ የሚታየው ከዚህ ከስንዴም አኳያ ከብቅለቱ ደረጃ ያሳውቃል። ካለው ሀገራዊ ከማዳበሪያ እጥረቱ ጋር ተወስዶ ሲታይም እንደ ሀገር እንግዲህ የገጠመን ፈተና አለ። የማዳበሪያ እጥረቱ አንዱ ለሰብል ለምርታማነት ማነቆ የሆነው የማዳበሪያ አቅርቦት ችግር ነው። ከዚህ ውስጥ ያደረግነው እንደ ወረዳ ምንድን ነው፣ እንደ ቀበሌም የተደረገው ለተመረጡ ሰብሎች ማዳበሪያ መስጠት ነው። አንዱ ለስንዴ ነው ማዳበሪያ ቅድሚያ የሚሰጠው እና ለበቆሎ ሰብሎች ቅድሚያ ለእነዚህ ሰብሎች ያሉን የቀረበልን 50% እንደ ሀገር የቀረበልን ማዳበሪያ ተጠቅመናል። ከዚህ ውስጥ ተዋናኝ የሆነው የግብርና የጣቢያ ባለሙያዎቻችን ትኩረት ሰጥተው በመስራት ነው። Normally ለምንድን ነው ለሚመለከታቸው አርሶ አደሮች ተመልምሎ ምን ማን ያመርታል፣ በማን ምን የምርት ማለት የአጠቃላይ የቆዳ ስፋቱ የመሬቱ እንትን ጋር ተያይዞ ማን አርሶ አደር ስንት ሄክታር አለው፣ ስንት ቃዳ መሬት አለው በሚል በዚያ ratio ነው የተሰራውና ከዚህ ላይ የግብርና ባለሙያዎቻችን፣ የቀበሌ አመራሮቻችን፣ ግንባር ቀደም አባላቶቻችን ሰፊ ስራ የተሰራበት ነው። Even ይህ ብቻ አይደለም ያደረግነው፣ በ2014 ለ2015 በጀት ዓመት ማዳበሪያ ስርጭታችንን መሬቱ ተመዝግቦ በየቤተ ክርስቲያኑ ይተቻል። መሬቱ ማን ማሳ አለው ማን የለውም የሚለውን ማለት ይሄ አንደኛ ለ black market የሚሸጥ ማዳበሪያን ለማስቀረት፣ ሁለተኛ ትክክለኛ ለታለመለት ዓላማ የመጣው ማዳበሪያ እንዲውል ተደርጓል። ይሄ normally እዛ ጋር ተያይዞ ያለው የብቅለት ደረጃ ጥሩ ነው። እዚህ ላይ እንግዲህ በ130 ሄክታር ያሰፋ ነው የመኸር ስንዴ ለበጋ ለቆላማ ስንዴ በስፋት እንሰራለን ብለን እንገምታለን። ምክንያቱም እንግዲህ extension የቀበሌ ባለሙያው ላይ ትኩረት ሰጥቶ በመስራት እንግዲህ ግብርና ካላመረት የመኖር ያለመኖር ጉዳይ ነው፣ መመረት አለበት በሚል በትኩረት በመያዝ የኛ ቀበሌ ባለሙያዎቻችን ትኩረት በመስጠት ሰፊ extension ስራ በመስራት ይህንን ሄክታር በአንድ ክላስተር መዘራት ማለት ቀላል እንትን አይደለም። Normally የበፊት የአርሶ አደሩ trend የነበረው በተለያዩ ሰብሎች የተበጣጠሰ ማሳን እንዲዘሩ ማድረግ ነው። ይህ ምንድነው ክላስተሩ ጥቅሙ ምንድነው? አንደኛ ለተባይ አሰሳ ምቹ ነው። ሁለተኛ ለገበያ ትስስር ምቹ ነው። እዚህ ታመርታለህ፣ ለ harvest ይደረጋል። በኮምባይነር ለመሰብሰብ ሰብሉን ምቹ ነው። እዚህ ላይ አጨዳ አለ፣ መሰብሰብ ምርት መሰብሰብ አለ። እኒህ ምቹ ሁኔታዎችን ጊዜን ጉልበትን ስለሚቀንስ እነዚህ ነገሮች ምቹ ሁኔታ የፈጠረልን ስለሆነ ትኩረት ተሰጥቶት የሚሰራ ነው። ስንዴ ላይ ከላይ እስከታች ትኩረት ተሰጥቶ እየተሰራም ስለሆነ ይህንን የመኸር ስንዴን በበጋ ስንዴ እንደግመዋለን ማለት ነው። በበጋ መስኖ ስንዴዎችን እንደግማለን የሚል ሀሳብ አለ።
ምናልባት አሁን
እንግዲህ አሁን የአማራ ምርጥ ዘር ድርጅት የመጣ ነው። ዳንፌ ዝርያ ነው ብዜቱ ከአማራ ምርጥ ዘር ድርጅት የመጣ ነው። እንግዲህ ብዜት ስታለማ እዚህ ላይ ሲለማ ብዜት የራሱ እንትን አለ፣ የግለላ ርቀት አለው። ሌሎች ሰብሎች local የሆኑ ሰብሎች ስንዴ እንዳይጨመርበት እንዳያበላሽ የዝራ እንትኑን ይሄ ሰፊ እንትን የተደረገ ነው፣ ሰፊ ስራ የተሰራ ነው። ምክንያቱም አንድ አርሶ አደር እዚህ ላይ የተቀላቀለ ዘር ከዘራ ከዚህ ውስጥ ላይ ይበላሻል ማለት ነው። ብዜት የሚባለው ነገር ይጠፋል። አሁን ይህ ብዜት ቀጣይ ለዘር የምንጠቀመው ነው ማለት ነው። ስለዚህ ይበጠራል። ለሲቱ ብዜት የምንጠቀመው እነዚህ ነገሮች ጥንቃቄ አድርገን መጀመሪያ ከአርሶ አደሩ ላይ በተመሳሳይ የግለላ ርቀቱን ጨምሮ ማለት ነው። የግለላ እርቀቱን ታሳቢ ተደርጎ extension ስራ ተሰርቶ የተሰራበት ነው። እሱ ብቻ አይደለም፣ ያሉ ሌሎች የተባይ አሰሳውን በየቀኑ check ይደረጋል። በዚህ ላይ የዘሩ አርሶ አደሮች አሉ። ተዋቅረው በቡድን ተዋቅረው check ያደርጋሉ። ማታም ጠዋትም የዘር እንትኑን ማለት የተባይ አሰሳውን፣ የአረም ስራውን፣ ሌሎች ስራዎችም ምክንያቱም እዚህ ላይ የአውዳሚ ተምችም እንዳይከሰት በቡድን እያንዳንዱ ፈረቃ እየተገመገመ የሚመራ በባለሙያ በቀበሌ ባለሙያው እየተገመገመ ማን መቼ assess ማድረግ አለበት ማሳውን በሚል እየተገመገመ የሚመራም ስለሆነ እንግዲህ የማሳው የአረም ስራ ቁጥጥሩን የምታዩት ነው። የሌሎች ስራዎችን የምታዩት ነው። ምርጥ የሚያምር ሰብልም ስለሆነ እነዚህን ስራዎች ታሳቢ ተደርገን እየሰራን ያለንበት አጋጣሚ ነው ያለው።
መልካም።
እንግዲህ አሰባሰብ እንደተባለው በተበጣጠሰ በአርሶ አደር የምትሰበስበውና በተቀናጀ መልኩ በኮምባይነር የሚሰበሰበው ምርት ይለያያል። Normally አሁን የክላስተሩ ትልቁ ጥቅሙ ምንድን ነው? አንደኛ ትራክተሮችን ከባለሀብቱ ጋር ውል ይዞ መጥቶ እዚህ ላይ harvest እንዲያደርግ ምቹ ሁኔታን ይፈጥራል። ለነገራችን ላይ ቀበሌው ምቹ እንትን ልምድ አለው። ከዚህ በፊት ኮምባይነር እያስገባ እዚህ ቡሬ ድንበር border ስለሆነ ከባለሀብቶች ጋር በእኛ ባለሙያዎች ያገናኛሉ። ይመጣል፣ ክፍያ ይከፈላል፣ harvest ይደረጋል፣ ይሰበሰባል ማለት ነው፣ ይወቃል ማለት ነው። ለቀጣይ ምንድን ነው ይሄኛው? አንደኛ ከብክነት ይቀንሳል። ሁለተኛ ደግሞ ለቀጣይ ዘር የምንጠቀመውን ለጥራቱም ጭምር ምቹ ሁኔታ ስለሚፈጥር ቀጣይ ላይ በኮምባይነር እንዲሰበሰብ ማድረግ ነው። ካሁኑ ይህን ስራ ካሁኑ ነው የምንሰራው ማለት ነው። አጠቃላይ ይህን ያህል hectareage አለ፣ ይህን ያህል ሰብሎች አሉ፣ መቼ መጥቶ እንግዲህ በቀን በሰዓት ነው የሚሰራ ኮምባይነር። እነዚህን ስራዎች የእኛ ባለሙያዎችም እየሰሩ ስለሆነ አርሶ አደሮችም ከዚህ በፊት ልምድ ስላላቸው በኮምባይነር ነው የምንሰበሰቡ የሚል ሀሳብ ስላለኝ።